ስደት ላይ እድሜያችሁን አትጨርሱ። እዛ አትርጁ። ሀገራችሁ ኑ። በትንሹ እየሰራችሁ በሀገራችሁ አፈር ብትበሉ ባትበሉ ብትቸገሩ ያምርባችኋል። በሀገራችሁ ፋብላችሁ በትንሹ ኑሩ ይላችኋለሁ። ለምንድን ነው አይነ ፍጥጥ ያልሽው? ለምንድን ነው? Subscribe አድርጊ። አዎ አንቺ ራስሽ subscribe አድርጊ። አይንሽን ነው የሚመጣው። Subscribe አድርጊ። እንደሚታወቅ ማሻአላ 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 እሺ አለኝ ምን ልስራ የምትይ በደንብ አዳምጪ። ስራ ስራ ነው። ለምን ይበት መጥረግ አይሆንም? ስራ ክቡር ነው። አንገትን ቀና ያስደርጋል። ጎንበስ ብሎ ዛሬ የሰራ ነገ አንገቱን ቀና አድርጎ ቆፍጠን ብሎ ይሄዳል። ያልሰራስ የሰው እጅ ያያል። ያልሰራስ ችግር ውስጥ ይገባል። ያልሰራስ መቼም ከሰው በታች ነው። ስለዚህ ስራ ክቡር ነው። ስራ ውደዱ። 300,000 አለኝ ምንም አያሰራም እያሉኝ ነው ቤተሰቦቼ። እና ምን ያሰራ? ኢትዮጵያ ገብቼ ምን ልስራ? ጨምሬ ስደት ላይ ልስራ? በጣም ጉልበት ያልቋል። በጣም ደክሜያለሁ። ማረፍ እፈልጋለሁ አለችኝ። ወላሂ በጣም ያሳዘነችኝ። Subscribe አድርጉ። ሚሊዮነር አይደለም ሚሊዮነር ተውት። አሁን ነው ያየው ስለ ቢሊዮነር መሆን አይቀርም። ስለዚህ መሆን ስለማይቀር እናንተ subscribe ባታደርጉ ብዙ የሚያደርጋለ የሚቀኞች ተው፣ አይነ ፍጥጥ አትበሉ እናንተ በሚና ኮሜዲያ ላይ አይነ ፍጥጥ የሚቀኞች አለ አንዳንድ አላችሁ አይደል? አላችሁ እያየሽ ነው። አሁንም ራሱ ወላሂ ብዙ አሉ አይነ ፍጥጥ እያሉ እነዚህ የሚቀኞች ማለት ነው። እኔ እንዲያድግ የማይፈልጉ፣ እንድሰራ እንድለወጥ የማይፈልጉ ብዙ ቅናታሞች የሚቀኞች አሉ። ይኸው አሁን ራሱ እያየች ነው። ይኸው like አታደርግ ምን እንደዚህ ሆነ ታልፋለች፣ ግን አያልፍላትም። ለእንደዚህ አይነት ሰው አያልፍላችሁም። ስለዚህ ምቀኛ አትሁኑ፣ በሰው አትቅኑ። በቃ መልካም አስቡ። እኔ አሁን ልቤ ወላሂ ንጹህ ነው። ለማንም ለጠላቴ ራሱ ክፉ አላስብም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ትበልኝ እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። አሚና ኮሜዲያ ምን ይዛ መጣለች? ዛሬ ደግሞ ምን ልትል ነው? ዛሬ ደግሞ ምን ልታወራ ነው? Like እያደረጋችሁ እስከ መጨረሻ ቪዲዮ ከኔ ጋር ሁኑ። በጣም ምርጥ ነገር ነው ዛሬ ይዤላችሁ የመጣው ማለት ነው። ትናንትና ወዲያው live ላይ ሆኜ ብዙዎቻችሁ የምትፈልጉ ነገር ነው። 100,000 አለኝ ምን ልስራ፣ 300,000 አለኝ ኢትዮጵያ ገብቼ ምን መስራት እችላለሁ? ምንም አያሰራም እያሉ እኮ ነው። ሁሉም ነገር ውድ ነው፣ ምን ያሰራል ምናምን የምትሉ በትንሽ ብር ጀምራችሁ ወይ በ50,000 ብር ብቻ ጀምራችሁ እንበል ወይ 100,000ውን ተውና በ50,000 ብር ጀምራችሁ ወደ 500,000 300,000 በአመት ውስጥ አመት ሳይሞላ የምትሞሉበት የስራ አይነት ነው ማሳያችሁ አንደኛው ማለት ነው። ያው እኔም ተደራጅቼ እየሞከርኩኝ ያለውን ነገር ነው ማሳያችሁ የምነግራችሁ ማለት ነው። Like እያደረጋችሁ እስከ መጨረሻ ከኔ ጋር ሁኑ። አሁን የሚገኘው የአጎቴ ግቢ ነው። ይሄ የምታዩት ባለፈው ያሳየኋችሁ ብዙ መረጃን እኔ የምነግራችሁ ባይገርማችሁ፣ like አላደረጋችሁም፣ subscribe አላደረጋችሁም እድለኛ አይደላችሁ ማለት ነው። Subscribe አድርጉና ከአሁኑኑ ጀምራችሁ ተከታተሉ ይሄንን ቻናል ማለት ነው። እና እዚህ ግቢ ይሄ ያጎቴ ግቢ ነው። እዚህ ግቢ ውስጥ ደግሞ ተደራጅተን ሶስት አራት ሆነን የምንሰራው የስራ አይነት ነው ማሳያችሁ ማለት ነው። ቪዲዮን like እያደረጋችሁ ሌላም ጠቃሚ ቪዲዮ እንድሰራላችሁ ሌላ ጠቃሚ ቪዲዮ ከፈለጋችሁ ይሄንን ቤት subscribe እያደረጋችሁ ቤተሰብ ሁኑ። ወደ ስራዬ ነው ላሳያችሁ። ለምንድን ነው አይነ ፍጥጥ ያልሽው? ለምንድን ነው? Subscribe አድርጊ። አዎ አንቺ ራስሽ subscribe አድርጊ። አይንሽን ነው የሚመጣው። Subscribe አድርጊ። Subscribe ሳታደርጊ እስከ መጨረሻ አትከታተይ። ላሽ በይ የለ አንቺ ነው subscribe ነይ ዋዋን የሚና ኮሜዲያ ነኝ። ዋዋን የሚና ኮሜዲያ ነኝ። ማንንም አልፈራም። የስራ ሰው ነኝ። ዋዋን ሚና ያስጋቸዋል። ምንድን ነው የምትስቁት? ወይ ወገኔ ላሳያችሁ ነው። አታሳይ። ላሳያችሁ ነው። አታሳይ ነው። ጠጋ እያልሽ ባለ ካሜራ ካሜራማን ነን ጠጋ ብለሽ እነዚህ ንብረቶቹ ማሻአላ ተክቢር ማሻአላ በሉ። ሁላችሁ በ comment ማሻአላ በሉ። እንደሚታወቅ ማሻአላ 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 ካሜራ ማሻአላ ሳሪም ይበላል። ማሻአላ ማሻአላ እንደምታዩት ማሻአላ ቂቂቂ እያለ ሊጥል ነው ማለት ነው። ሳር ይወዳሉ እንደምታዩት ሳር በጣም ነው የሚወዱት። ስራ ክቡር ነው አባቴ። የስራን ሰው አበረታቱ። የስራን ሰው በጣም ነው እኔ የሚወደው በበኩሌ ማለት ነው። እንደምታዩት ይሄ ተደራጅተን ነው የምንሰራው ማለት ነው። ከአጎቴ ልጆች ጋር እዚቹ ግቢያችን ውስጥ እና እነዚህ ቄቤዎች ማለት ነው 150 ቄቤ ናቸው። እዚህ ሳር ቤት ውስጥ ነው የሚያድሩት ማለት ነው። ሳር ቤት ውስጥ ነው የሚያድሩት። 150 ቄቤ አሁን ከመጡ 3 ወር ሆነ። ባይገርማችሁ 100,000 አለኝ ምን ልስራ የምትይ በደንብ አዳምጪ። ስራ ስራ ነው። ለምን ይበት መጥረግ አይሆንም? ስራ ክቡር ነው። አንገትን ቀና ያስደርጋል። ጎንበስ ብሎ ዛሬ የሰራ ነገ አንገቱን ቀና አርግቶ ቆፍጠን ብሎ ይሄዳል። ያልሰራስ የሰው እጅ ያያል፣ ያልሰራስ ችግር ውስጥ ይገባል። ያልሰራስ መቼም ከሰው በታች ነው። ስለዚህ ስራ ክቡር ነው። ስራ ውደዱ። ስራ የማትሰሩ ይሄ ያለኝ ይሄ ያለኝ ምን ልስራ የምትሉ ስራ ክቡር ነው። ስራ ብቻ አትናቁ። ምክንያቱም ስራ ከናቃችሁ መስራትና መለወጥ አትችሉ ማለት ነው። እና አሁን ምን ልላችሁ ነው? ምን መስራት አሁን አንዷ በ live ላይ ትናንትና ወደ 300,000 አለኝ ምንም አያሰራም እያሉኝ ነው ቤተሰቦቼ። እና ምን ያሰራ ኢትዮጵያ ገብቼ ምን ልስራ? ጨምሬ ስደት ላይ ልስራ? በጣም ጉልበት ያልቋል። በጣም ደክሜያለሁ፣ ማረፍ እፈልጋለሁ አለችኝ። ወላሂ በጣም ነው ያሳዘነችኝ። 300,000 ማለት ብዙ ብር ነው። ሰራለሁ ብትይ በትንሹ እነዚህ ያው 150 ቄቤ 150 ቄቤ እስከ 52,000 ምናምን ነው። 350 ብር ነው አንዷ የሚገዛው ማለት ነው። በአንድ ወር ነው የምትረከቡት። በ3 ወርም ትረከባላችሁ። ህፃን ህፃኑ ትናንሹ አሁን እነዚህ የመጡት ትናንሽ የ3 ወር እንትን ሆኖ ነው፣ ትናንሽ ናቸው። አሁን ደግሞ ከመጡ 3 ወር ነው። እኛ ካመጣን 3 ወር ነው። ማለት ከመጡ 3 ወር ላይ አሁን ትልቅ ሆኗል። አሁን እንቁላል መጣል ሊጀምሩ ነው። ይኸው እንደምታዩት ቂቂ ቂቂ ቂቅ የሚሉት እንቁላል መጣል መጀመር ሲፈልጉ ነው ማለት ነው። አሁን ቄቤ ሆኗሉ። አሁን ደርሷል። እንቁላል መጣል ለመጀመር ትንሽ ነው የሚቀራቸው።
አቡ ወደዛ ወርውር፣ ወደዛ ወርውር።
ቢሊየነር መሆኑ አይቀርም ለወደፊት። ስለዚህ ሁላችሁም subscribe አድርጉ። እንደዚህ አንዳንድ ሀሳቦችን በስራ ጉዳይ ምን መስራት እንዳለባቸው አንዳንድ ነገሮችን እነግራችኋለሁ ማለት ነው። 250 300 ሺህ ከ300 ሺህ በላይ ብር ካላችሁ ማለት ነው ትንሽዬ መሬት ገዝታችሁ 300 ካሬ መንገድ ጫፍ ምናምን መሬት ገዝታችሁ አሳጥራችሁ መሸጥ ትችላላችሁ። በጣም ነው የሚተርፈው። ለምሳሌ ምን ልስራ ለምትሉ ማለት ነው 250 ሺህ 300 ሺህ መሬት ያስገዛችኋል። ትንሽዬ መሬት ማለት ነው 250 ካሬ 200 ካሬ ምርጥዬ ቦታ አሳጥራችሁ ቅንብጥ ቅንብጥ አርግታችሁ መልሳችሁ መሸጥ፣ መልሳችሁ ሲሰጡ ከ50 ሺህ እስከ 100 ሺህ ትርፍ ሊኖር ይችላል። በጣም ትርፋማ ያደርጋችኋል። እኔ አሁን አለሁበት ይተርፋል። ስለዚህ ምን ልስራ ብላችሁ ስደት ላይ እድሜያችሁን አትጨርሱ። እዛ አትርጁ። ሀገራችሁ ኑ፣ በትንሹ እየሰራችሁ በሀገራችሁ አፈር ብትበሉ ባትበሉ ብትቸገሩ ያምርባችኋል። በሀገራችሁ ፋ ብላችሁ በትንሹ ኑሩ ይላችኋለሁ። ድምፅን ያሰማል። እነዚህ አላውቅም ቂቂቅ እያሉ ነው። እዚህ ውስጥ ደግሞ ወንዶች አሉ። የግድ የተወሰኑ ወንዶች ስለሚያስፈልግ ወንዶች አሉ። እነዚህ እንቁላል ለመጣል ማለት ነው። እንግዲህ ይሄ ሁሉ ሀብት ነው። በ100,000 ይሄን ሰፋ አድርገሽ ብትጀምሪ 200,000 ገና ይተርፍሻል። 300,000 ያለ ምን ልስራ ያልሽ ነይና በትንሹ እንደዚህ ትንሿን ግቢ እንኳን ኪራይ ቤት እንኳን ቢሆን አሳጥረሽ እንደዚህ አርግተሽ በትንሹ መስራት ትችያለሽ፣ መለወጥ ትችያለሽ። እኔ ሀገር ስገባ 40,000 ነበር የነበረችኝ፣ 40,000 ግን እየሰራው እየሰራው ስደት ላይ ያለ ሰው እንኳን አንድ ቦታ ገዝታችሁ ቤቱን ሰርታችሁ አልጨረሳችሁም። እኔ ግን አልሐምዱሊላህ እኔ አልናገርም፣ አልሐምዱሊላህ። ስለዚህ ብዙ አታስቡ እላችኋለሁ። የሚያድሩበት እና ምግብ የሚበሉበት ይሄ ውሃ ምግብ የሚሰጥበት ይሄ እንደምታዩት ውሃ የሚጠጡበት ምግብ የሚበሉበት ነው፣ የሚያድሩበት እዚህ ነው። ወንዶች ደግሞ አሉ እዚህ ውስጥ በግል አርግተን አስቀምጠናል። ወንዶች እዚህ ውስጥ በግል አሉ። ይሄ ደግሞ ምግባቸው ነው። ከነ ምግባቸው ቢያንስ ይሄንን ጀምራለሁ ብትሉ 150 ዶሮ ከነ ምግባቸው 80,000 ቢጨርስ ነው።
ከነ ምግባቸው ለመጀመር። ከዛ ቀጥላችሁ አላህ ረዘቀውን ይበላል። ያው ሳር በጣም ነው የሚወዱ። ሌላ ሌላ ነገር እየጨመራችሁ መኖም መኖ አንዳንዴ እየገዛችሁ ቶሎ ነው የሚያድጉ። ቶሎ እንቁላል መጣል ሲጀምሩ ደግሞ ሀብታም ትሆናላችሁ። እንቁላል መጣል ሲጀምሩ ማለት ነው። አንድ እንቁላል 13 ብር ነው እናቴ። ስለዚህ የስራ ሰው አበረታቱ። Like፣ share፣ subscribe አድርጉ እላችኋለሁ። አላሁ አክበር፣ ማሻአላህ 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 ማሻአላህ። يا حبيبي هذا الدياي يا أخي، هذا الدياي ما شاء الله، قولوا ما شاء الله ሁላችሁ። ሁሉም እያለ ነው። ሁሉም አሁን እንቁላል ጥሎ ሀብታም ሚሊዮነር ሊያረገኝ ነው። እኔን አሚና ኮሜዲያን። ካሜራማኔ እቺ ነው ቡንጤ ትባላለች። ከኔ ጋር ተደራጅታ የሚሰራ አንደኛዋ እቺ ናት ማለት መሪው ናት። እቺ መሪው ናት። እስከ አራት ነን። በነገራችን ላይ ቀልዱ ቀልድ ነው፣ ኪሱ ባዶ ነው አለካያሞ ቀልድ አይደለም፣ እውነት እየተሰራ ያለ ስራ ነው። እንደዚህ መስራት ትችላላችሁ እላችኋለሁ የኔ ቤተሰቦች። የሚታበረታቱኝ ከልብ አመሰግናችኋለሁ። ኢንሻአላህ በዚህ ወርም 50,000 መግባት አይቀርም። Subscribe በጣም እየጀመረ ነው፣ እየጨመረ ነው። የምትከታተሉኝ የምታበረታቱኝ thank you so much, thank you so much እላችኋለሁ። ዛሬ በአጋጣሚ ሰፈር መጥቼ እኮ ነው። ሰፈር በመጣሁበት ለምን ይሄን ተአምር አላሳያችሁም ብዬ ነው እላችኋለሁ። ይሄ የኛ ሰፈር ማለት ነው። እናቴን ልዘይራት መጥቼ እና ይሄ ቪዲዮ እየቀረጽኩ ነው ማለት ነው። እና like share አድርጉ እና አንዳንድ ነገሮችን እነግራችኋለሁ። ካሁን በኋላም ኢንሻአላህ በዚህ በስራ ጉዳይ ማለት ቪዲዮ ሰርላችኋለሁ እላችኋለሁ። ዋና የስራ አላማና የስራ ህሊና ይኑራችሁ እንጂ 50,000 ትኑራችሁ ስራ መስራትና መኖር ትችላላችሁ በሀገራችሁ። Okay፣ ስለከታተላችሁኝ ከልብ እናመሰግናለን። Thank you so much። አሚናን subscribe አድርጓችሁ።
አሚናን subscribe አድርጉ።
አዎ ይገባታል አይደል?
በጣም ይገባል።
አዎ ለአሚና ኮሜዲያ ለዚች ጎማዳ subscribe ይገባታል አይደል?
አዎ።
አዎ በጣም ይገባታል።
ከሚገባሽ
እንደው በዚህ ወር 50,000 አይደለም 100,000 መግባት አለብኝ አይደል?
አዎ ትክክል።
አዎ ያው ተመስክሮልኛል። ስለዚህ subscribe አድርጉ። ሚሊዮነር አይደለም ሚሊዮነር ተውት። አሁኑኑ ያየው ስለ ቢሊዮነር መሆኔ አይቀርም። ስለዚህ መሆን ስለማይቀር እናንተ subscribe ባታደርጉ ብዙ የሚያደርጋለ የሚቀኞች ተው፣ አይነ ፍጥጥ አትበሉ። እናንተ በአሚና ኮሜዲያ ላይ አይነ ፍጥጥ የሚቀኞች ማለት ነው። አንዳንድ አላችሁ አይደል? አላችሁ። እያየሽ ነው። አሁንም ራሱ ወላሂ ብዙ አሉ አይነ ፍጥጥ እያሉ እነዚህ የሚቀኞች ማለት ነው። እኔ እንዲያድግ የማይፈልጉ፣ እንድሰራ እንድለወጥ የማይፈልጉ ብዙ ቅናታሞች ሚቀኞች አሉ። ይኸው አሁን ራሱ እያየች ነው። ይኸው like አታደርግ ሚነታይ እንደዚህ ሆነ ታልፋለች፣ ግን አያልፍላትም። ለእንደዚህ አይነት ሰው አያልፍላችሁም። ስለዚህ ምቀኛ አትሁኑ፣ በሰው አትቅኑ። በቃ መልካም አስቡ። እኔ አሁን ልቤ ወላሂ ንጹህ ነው። ለማንም ለጠላቴ ራሱ ክፉ አላስብም። ሁል ጊዜ እዛ ስደት ላይ ሆኜ ራሱ እስከ 8 ዓመት ፈግፍጌ ነው መጣሁት። ግን ከ8 ዓመት እዛ ስደት ላይ ስለሰራው አይደለም አሁን የተለወጥኩትም አሁን እየሰራው ያለሁትም አላህ በረካ ሰጥቶኝ እንጂ። ለምሳሌ ሀገር መጥቼ ነው እንደው እየተለወጥኩም እየሰራው ያለሁት። እዛ ስደት ላይ ያለሁት እንደ ማንኛውም ሰው ተባክኝ ለቤተሰብ ምናምን እያልኩ ዝም ብዬ ነው መጣሁት። ስመጣ 40,000 ናት የነበረች። ስለዚህ ምቀኛ አትሁኑ። ልባችሁ ለሁሉም ቅን ያስብ። ምቀኞች ሁሌ ምቀኛ አትሁኑ። ልባችሁ መልካም ነገር አስቡ። ለሰው መልካም ማድረግ ባትችሉ እንኳን መልካም አስቡ። Subscribe አድርጉ። መልካምነት ለራስ ነው፣ አይካፈልበት፣ ከኪሳችሁ አታወጡም። ስለዚህ አሚና ኮሜዲያን እችን ጎማዳ እችን ሄዋ አግኝታችሁ እንደው አግኝታችሁ subscribe አድርጉ። መልካም ሆኖ ያልፍላችኋል። ቶሎ ነው የሚያልፍላችሁ ወላሂ መልካም ከሆናችሁ። ስለዚህ ምቀኞች ያው መለወጥ የሚሊዮነር ቢሊዮነር መሆን አልቀረም። እናንተ እዛው ናችሁ፣ ግን እኔ መንገድ ላይ ነኝ። አባቴ እየተራመድኩ ነኝ፣ እየሄድኩ ነኝ፣ ርቄ ሄጃለሁ። ስለዚህ እንደኔ ሪቃችሁ መሄድ ከፈለጋችሁ ምቀኛችሁን subscribe፣ like፣ share አድርጉ እና thank you so much ስለከታተላችሁ ከልብ እናመሰግናለን።